ያለማቋረጥ ያሳደገልኝ በጣም የሚያምርና ወዛም ጸጉር እንዲኖራችሁ በጣም ፍፍት ያለ በሳምንት አንዴ ወይም በ15 ቀን አንዴ የምመግበው የጸጉር ምግብ ነው ማለት ነው። እንዲሁም በጣም ትወዱታላችሁ። ቅቤን የሚያስንቅ እጅግ በጣም አሪፍ የሆነ እኔ በጣም ነው የምወደው። ብዙዎቻችሁ ደግሞ ምን አይነት ነገር ነው የምትቀቢው ብላችሁኛል እና ይሄንን አንዱ ይሄ ስለሆነ ሁላችሁም እስከ መጨረሻው ተከተሉኝ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላሙን ያምጣልን። ወደ አሰራሩ ስንሄድ እንግዲህ እዚህ ጋር ካሮቴን አጥቤ ልጨዋለሁኝ ማለት ነው። የምፈልገውን አይነት style ወይ ደግሞ መፈቅፈቅም ትችላላችሁ ማለት ነው። አብሽ አለኝ። አብሽን እንግዲህ ማንኛውም ቤት አታጡም። አብሽ ለጸጉር ማሳደግ እንዲሁም ለጸጉር መፋፋት ወዛም እና በጣም የሚያምር ጸጉር እንዲኖረው የሚያደርገው አንዱ ግብአት አብሽ ነው ማለት ነው። ቀጣዩ ሙዝ አለኝ እዚህ ጋር ያው አንድ fresh ተጠቅሜያለሁ። ሌላው ደግሞ እዚህ ጋር ሙዙ በስሎ ሊበላሽ ሲያስብ ፍሪጅ ወይ በረዶ ቤት አስቀምጨው ስለነበረ እንደዚህ በረዶ እንደያዘ ነው። አሁን እንዲቀዘቅዝ ወይ በረዶ እንዲረግፍ ቁጭ አድርጌዋለሁኝ ማለት ነው። ከትንሽ ደቂቃ በኋላ በረዶው እንትን ይላል ማለት ነው። ጊዜ ለመቆጠብ በአንድ ላይ ነው የተጠቀምኩት ማለቴ ካሮቱንና አብሹን በአንድ ላይ ነው የምቀቅለው ማለት ነው። እናንተ ግን አብሹን ለብቻው ካሮቱንም ለብቻው መቀቀል ትችላላችሁ። እንደዛ ከምታደርጉት ግን ሁለቱም በአንድ ላይ ቀቅላችሁ በዚህ በምታዩት መልኩ ምንም ያህል እሳት ስለማይፈጅ ሁለቱም መቀቀል ትችላላችሁ። እኔ ግን በአንድ ላይ ነው የቀቀልኩት ማለት ነው። እዚህ ጋር ትንሽ በርከት አድርጌ ወይ ደግሞ በዛ አድርጌ ነው ውሃ የተጠቀምኩት ማለት ነው። ውሃውን መጨረሻ ላይ ቀንሰዋለሁኝ። እዚህ ጋር በአንድ ላይ እያበሰልኩት ነው ማለት ነው። ውሃውን ፈልጌው ነው ለጸጉር ያው ሁሌም እንደምናደርገው በስፕራይት ውስጥ ውስጡን ማሳጅ ማድረጊያ በጣም አሪፍ ነው። ካሮት እንደምታዩት በተፈጥሮ ጸጉርን ያሳድጋል። እዚህ ጋር ደግሞ ሙዜ እንደምታዩት እንግዲህ በበረዶ ረግፎ ወይ ደግሞ ውሃው ቀዝቃዛው በእንትን ወጥቶልኝ እዚህ ጋር ላጥኩት ማለት ነው። መፍጬ ውስጥ አደረግኩኝ እስከዛው ድረስ እንትን ብሎልኝ ስለነበረ እዚህ ጋር ቀነስኩት ውሃውን ማለት ነው። የምፈልገውን ውሃ ቀንስ አላሳየኋችሁም። የሚበቃኝን ያህል የካሮቱንና የአብሹን ውሃ በስፕራይት በኋላ መጨረሻ ላይ ወይ መጀመሪያ ላይ ጸጉሬን ውስጥ ውስጡን እንትን ለማለት ቀነስኩት ማለት ነው። ከዛ በአንድ ላይ ካሮቱንም ሙዙንም አብሹንም አርጌ በአንድ ላይ ፈጨዋለሁ። እናንተ ግን አብሹን መጀመሪያ በደንብ አብስላችሁ ከዛ ካሮቱንና ሙዙን በአንድ ላይ መፍጨት ትችላላችሁ። ለየብቻም መፍጨት ትችላላችሁ ማለት ነው። ሙዙ ደግሞ መፍጫ የማያስፈልገው በእንትን በሹካ እንትን ማድቀቅም ትችላላችሁ ማለት በጣም ስለበሰለ ማለት ነው። ከዛ እዚህ ጋር ምን አደረግኩኝ? እየጨመኩት ነው። መጭመቂያ ወይ ደግሞ ነጠላ ጨርቅ ብትጠቀሙ ተመራጭ ነው። ያው እኔ ለጊዜው ሁሌም በምጠቀምበት እንትን እያልኩት ነው። በደንብ የቀረው ወይ በጣም ላም እስከሚል ድረስ ታልፈጭላችሁ ማለት ነው መፍጫችሁ። እዚህ ጋር እንደዛ አድርጌ ፈጨሁ ማለት ነው። ይሄን ይመስላል ውህዱ በአንድ ላይ ማለት ነው። ሁሉንም በአንድ ላይ ነው የተጠቀምኩት። እናንተ ግን ሙዙን ለብቻው ካሮቱንም አንቱንም ለብቻው መፍጫት ትችላላችሁ ማለት ነው። እኔ ጊዜ ለመቆጠብ እናንተም ደግሞ ቪዲዮ እንዳይረዝምባችሁ እንደዚህ ቆረጥ ቆረጥ እያደረኩ እንዲሁ አስፈላጊ አስፈላጊዋን ነው ያመጣሁላችሁ ማለት ነው። እዚህ ጋር ደግሞ እኔ ቅባቱ እዚህ ልኬሉ ያስቀምጨው ቅባት የኮኮናት እንዲሁም ደግሞ የወይራ ዘይት ምናምን የተሰራ ቅባት ነበርና እየታጠብኩኝ ውሃ ሳላስበው ውሃ ገባበት ማለት ነው። እንደምታዩት ይለያል። ውሃ ሲገባበት ደግሞ ቅባት ይበላሻል ቁጭ ሲል ማለት ነው። ከሚበላሽ ብዬ እዚህ ጋር ቅባት ጨመርኩ፣ ወይ ደግሞ ቅባት ማንኛውም ቅባት መጠቀም ትችላላችሁ። አለዛ ደግሞ የወይራ ዘይት መጠቀም ትችላላችሁ። ትንሽ castor oil ም ካላችሁ ኮኮናትም ትንሽ አንድ ማንኪያ የሚሆን መጠቀም ትችላላችሁ ማለት ነው። ቀጣዩ ምንድን ያደረኩት እዚህ ጋር ምናልባት እንዳያሳክከን ጸጉራችን ውስጥ ውስጡን ስለምንቀባው እንዳያሳክከን የሎሚ ትንሽ እንደምታዩት አንድ ማንኪያ የሚሆን ውሃው አንድ ማንኪያ የሚሆን ሎሚን የጨመኩት ማለት ነው። የሚበቃኝን ያህል የተቆራረጠ ስለነበረኝ እዚህ ጋር የሚበቃችሁን ያህል ብዙ ሳታበዙ ማለት ነው። ሎሚ ጸጉርን እንትን ማለት የማድረቅ እንትን ስላለው ሎሚ አታብዙ። ውስጡ ግን እንዳያሳክካችሁ ያደርጋል። ሎሚ ትንሽ ጠብ ማድረጉ ጥሩ ነው ማለት ነው። ከዛ እዚህ ጋር የጸጉሬን በምታዩት መልኩ ያው ሁለትዮሽ ሰርቼው ነበረ ፈታሁትኝ። እንደ በቃ የኔ ጸጉር ታውቁታላችሁ፣ ያው ከርዳዳ ነው።
አላበጥረውም፣ ምክንያቱም አሁን ካበጥረው ይረግፋል። ስለዚህ ይህንን የመሰለ ውህድ አሁን ውስጥ ውስጡን በደንብ አድርጌ እቀበዋለሁ ማለት ነው። ሙሉን ቪዲዮ አድምጡት። በነገራችን ላይ ብዙ ጊዜ ሙሉ ቪዲዮ ስለማታዳምጡ ብዙ comment ጥያቄዎች ይቀርባሉና ሙሉን ለመስማት ሞክሩ ማለት ነው፣ የሆነ ነገር ስታዩ። ከዛን እዚ ጋ ያው ጸጉሬን የምፈልገው እናንተ ሁለት ሶስት ቦታ መክፈልም ትችላላችሁ። በጣም ደስ የሚለው ልስልስ ያለ በቃ soft የሆነ ጸጉራችሁን እንዴት እንደሚያለሰልሰው በቃ መጨረሻ ላይ ማለት ነው። ታጥባችሁ ስትወጡ የእውነት የራሳችሁ ጸጉር ራሱ አይመስላችሁም። በቃ ልስልስ ያለ ጸጉር ነው የሚሆነው። አብሶ ከርደድ ያለ ጸጉር ያላችሁ ሰዎች በጣም አሪፍ ነውና ግንባራችሁን እንዳይነካባችሁ ወይ ወደፊታችሁ ምንም ችግር የለውም። Allergic ያለባችሁ ሰዎች ነው እንጂ ይሄ ጋር ውስጥ ውስጡን በደንብ ቀበዋለሁኝ። የስራ ልብስ ነው የለበስኩትኝ። ያው ልብሳችሁ እንዳይበላሽ እንትን ልብስ እንዳትለብሱ፣ የውጭ ልብስ አትልበሱ፣ ወይ ደግሞ ፎጣ አድርጉ ማለት ነው። እናንተ ፎጣ ልስልስ ያለና በጣም soft የሆነ ጸጉር ነው የሚወጣው መጨረሻ ላይ። የእውነት ስትታጠቡት የእናንተ ራሱ አይመስልም። በቃ ጸጉሬ የእውነት የራሴ ጸጉር አልመሰለኝም። በቃ ልስልስ ካሮት ጸጉርን ያሳድጋል። በቅባት መልኩም እንዲሁም ሰርቸዋለሁኝ። እንዲሁም በውህድ መልኩ፣ በዚህ መልኩ በሻምፖ መልክ እጅግ በጣም በተለያየ መልክ አብሹን ብቻውን ራሱ መስራት ትችላላችሁ። አብሹን በውሃ አድርጋችሁ አፍልታችሁት ወይ አብስላችሁት አብሹን ማለት ነው ከሙዝ ጋር አብሹን ፍጭት ካደረጋችሁ በኋላ በደንብ ላም እስከሚል ድረስ፣ ላም ነዋ የሚባለው፣ እንደዛ እስከሚል ድረስ ወይ ደግሞ በጣም እስከሚደቅ ድረስ ትፈጩትና ከዛ በኋላ ከሙዙ ጋር መደባለቅ ማለት ነው። እጅግ በጣም አሪፍ ነው። እንደምታዩት ይሄን ጸጉር ጫፍ እስከ ጫፍ ነው የቀባሁት። ይሄን ነገር ስትቀቡት ጸጉራችሁ ለጫፉም ስለሚጠቅም ወይ ደግሞ ለዛላው በጣም አሪፍ ነው ሙዙ። እንዲሁም እኔ ምንም ባጣ እንኳን ቢያንስ በ15 ቀን ወይም በወር አንዴ፣ በየሳምንቱ ውህድ ባልሰጠውም በሳምንት ወይ በወር አንዴ ወይም በ15 ቀን ብቻ እንደሚመቸኝ በታጠብኩ ሰዓት አንዱን ቀን አንድ ነገር እንኳን ባጣ ሙዝ አላጣም ከቤቴ ማለት ነው። ሌላ ነገር ላጣ እችላለሁ። እንደምታዩት አብሹን፣ ካሮቱ፣ የፈለጋችሁት ነገር ሊጠፋ ይችላል። ነገር ግን ሙዝ ወይ ደግሞ ቅባት አታጡም። ቅባት ወይ ሙዝ ወይ የወይራ ዘይት አታጡም ከቤታችሁ ማለት ነው። ምንም ነገር የጡ ጸጉራችሁን በደረቁ ከምትታጠቡት ቅባታችሁን ራሱ፣ ሙዝ ራሱ ቤታችሁ ባይኖር ቅባቱን normally ለጸጉራችሁ ምንጊዜ የምንቀባው ቅባት አለ የለ፣ እሱን አሙቃችሁት ባለ ውሃ ላይ ቁጭ ታደርጉትና ለብ ብሎ እንትን ሲልላችሁ ውስጥ ውስጡን ቆዳችሁን በደንብ አድርጋችሁ ትቀቡትና እስከ ጫፉ ድረስ ማለት ነው። ጭቃ ቅባቱን ጫፉን ቅብት ታደርጉና ማንኛውም ጭቃ ቅባት በፌስታል ስር አድርጋችሁት ታቆዩታላችሁ ለ30 ደቂቃ ወይ ለአንድ ሰዓት ያህል ማለት ነው። ቅባቱን ማለት ነው። በቅባት ራሱ ወይ ማታ ተቀብታችሁ ቅባቱን ጠዋት ትጥብ በደረቁ ከምትታጠቡት ማለት ጸጉራችሁ ድርቅ እንዳለ ሹክ እንደሆነ ውሃ ውስጥ ስትነክሩት እርግፍ ነው የሚለውና ለዛ ይከላከልላችኋል። ይህ ደግሞ ካሮት ደግሞ ጸጉርን ያለሰልሳል፣ እንዲሁም ደግሞ ጸጉርን ያፋፋል። በጣም በፍጥነት ጸጉርን እንዲያድግ ያደርጋል። አብሽም እንደዛው በውሃ መልክ በተለያየ መልክ በጣም ወሳኝ የሆነ አብሽ ይበልጥ ደግሞ በእንዲሁ በትፈጭታችሁ ራሱ ብትጠቀሙት እጅግ በጣም አሪፍ ነው። ከዚህ በፊትም ሰርቼላችኋለሁኝ አብሽና ቅርንፉድ እንዲሁም ተልባ ምናምን አድርጌ ሰርቼ አሳይቻችኋለሁ። ይህ ደግሞ ካሮት እጅግ በጣም አሪፍ ነው። ቅባቱን ራሱ እንድትሰሩ ትፈልጋለሁኝና ጸጉሬን በጣም ለውጥ ያየሁበት ነው አንዱ ማለት ነውና እንደዚህ ማሳጅ አደርገዋለሁኝ ማለት ነው። በደንብ ማሳጅ አድርጌዋለሁኝ። ከብዙ ደቂቃ በኋላ ያው ለእናንተ ቆራርጬ ያሳያችሁ። እንደምታዩት ቲሸርቴ ላይ ራሱ እንትን ብሏልና ልብስ አደራችሁን እንዳይበላሽባችሁ። ከዛ በኋላ በፌስታል በደንብ ማሳጅ ማድረጋችሁን እንዳትረሱ። ጸጉር ማሳጅ ካልተደረገ የፈለገው ነገር ብትቀቡ፣ የፈለገው ነገር ብታደርጉ ምንም ነገር ጸጉራችሁ ላይ ለውጥ ላታዩ ትችላላችሁ። ነገር ግን ቁጭ ስትሉ እንኳን ስራ ፈታችሁ እጃችሁ ቁጭ የሚል ከሆነ ዝም ብላችሁ ማሳጅ አድርጉት ውስጥ ውስጡን ማለት ነው። ቆዳችንም ማሳጅ ባደረግን ቁጥር የደም ስራችን እየተንቀሳቀሰ የደም ስራችን እየተሰራጨ ስለሚሄድ የፈጣን ጸጉር እድገት እናይበታለን ማለት ነው። እና ስለዚህ ሁላችሁም ጸጉራችሁን ማሳጅ ማድረጉን እንዳትረሱ። እኔ እንደምታዩት በደንብ አድርጌ ተቀብቼው ሙሉ ለሙሉ ማሳጅ አድርጌዋለሁ ለብዙ ደቂቃ። ያው ለእናንተ ቆረጥ ቆረጥ እያረኩ ነው ያሳየኋችሁ ማለት ነው። ከዛ በኋላ በፌስታል እንግዲህ ማንኛውንም ፌስታል ተጠቅማችሁ አስራችሁ ለ2 ሰዓት ወይም ለአንድ ሰዓት ያህል አቆይታችሁ መታጠብ ትችላላችሁ በማንኛውም ሳሙና ማለት ነው። ይሄን ይመስላል ለዛሬው ያስኩላችሁ። በጣም አሪፍ ነው፣ ትወዱታላችሁ ብዬ ተስፋ